ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ጥር 9 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የትግራይ ክልል አስተዳደር አካላት ተፈናቃዮችን ወደ ቦታቸው እንዲመልሱ፣ የማይችሉ ከሆነ ደግሞ ስልጣናቸውን እንዲለቁ መጠየቁን፣ ለህዳሴ ግድብ ከተሸጠው ቦንድ ከ14 ቢሊዮን ብር በላይ ለህዝብ መመለሱ መገለጹን፣ እንዲሁም የአክሱም ሁለተኛ ደረጃ ትምህርት ቤት የፍርድ ቤት ትዕዛዝን በመጣስ ሴት ሙስሊም ተማሪዎችን ወደ ትምህርት እንዳይመለሱ እየከለከለ ነው ሲሉ የተማሪ ቤተሰቦች መናገራቸውን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የትግራይ ክልል አስተዳደር አካላት ተፈናቃዮችን ወደ ቦታቸው እንዲመልሱ፣ የማይችሉ ከሆነ ደግሞ ስልጣናቸውን እንዲለቁ ተጠየቀ። ለቀናት በመቀለ ከተማ ዋና ዋና አደባባዮች የተቃውሞ ሰልፍ ሲያካሂዱ የሰነበቱ ሰልፈኞች የክልሉ ጊዜያዊ አስተዳደር አካላት ተፈናቃዮችን ወደ ቦታቸው እንዲመልሱ፣ የማይችሉ ከሆነ ደግሞ ከስልጣናቸው እንዲወርዱ ጠይቀዋል። ሰልፈኞቹ ለክልሉ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳና ለህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ጥያቄያቸውን በደብዳቤም አቅርበዋል። ካለፈው ሰኞ ጀምሮ ለተከታታይ ቀናት ያለማቋረጥ በመቀለ ሲደረግ የነበረው ተፈናቃዮች ወደ ቀያቸው እንዲመለሱ የሚጠይቅ ሰልፍ ትናንትና ተገባዷል። ተፈናቃዮቹ ከ3 ቀናትና ሌሊት የአደባባይ ቆይታ በዋናነት መንግስት ወደ ቀያቸው እንዲመልሳቸው የጠየቁ ሲሆን፣ 4 ዓመት በዘለቀው የመጠለያ ኑሯቸው እየደረሰባቸው ያለውን ችግር ዓለም ይወቅልንም ብለዋል። ማዕከሉ መቀሌ ሮማናት አደባባይ አድርጎ ሲካሄድ በሰነበተው የተቃውሞ ሰልፍ ከተፈናቃዮቹ በተጨማሪ የመቀለ ከተማ ነዋሪዎች በስፋት የተሳተፉበት ሲሆን፣ በይፋዊ የሰልፍ መዝጊያ ደግሞ የክልሉ አስተዳደር ባለስልጣናት ተፈናቃዮቹን እንዲመልሱ፣ የማይችሉ ከሆነ ደግሞ ከስልጣናቸው ሊወርዱ ይገባል ሲሉም ጥያቄ አቅርበዋል። ከሰልፉ አስተባባሪዎች መካከል አንዱ የሆነው አቶ ዳንኤል ነጋሽ የተፈናቃዮች ጉዳይ ከጠባብ የፖለቲካ አጀንዳ በላይ መሆኑን አምናችሁ ሌላ የፖለቲካ ቁርቁሳችሁን አቆይታችሁ በጋራ ጉዳይ ትኩረት አድርጋችሁ ወደ ቀያችን እንድትመልሱ ጥሪ እናቀርባለን ሲሉም ተናግረዋል። ይህም ማድረግ የማይችሉ ከሆነ ትግራይ ከዚህ የሚበልጥ አጀንዳ ስለሌላት ኃላፊነታቸውን በአስቸኳይ ለሚችሉት አሳልፈው እንድትሰጡም ሲሉ ጥሪያቸውን አስተላልፈዋል። በተጨማሪም ተፈናቃዮቹ ለትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት፣ ለህወሓት ሊቀመንበር እንዲሁም ሌሎች የሚመለከታቸው አካላት የሰልፈኞችን ጥያቄ በጽሁፍ ማቅረባቸውንም ዶቼ ቬለ ዘግቧል። የሰልፉ አስተባባሪ የሆኑት ጽላል ሲቪል ማህበራት ትግራይ ባሰራጨው መግለጫ ደግሞ የፕሪቶሪያ የሰላም ስምምነት እንዲከበር ጥሪ ያቀረበ ሲሆን፣ የሚመለከታቸው አካላት ተፈናቃዮችን የመመለስ ኃላፊነትን እንዲወጡም ጠይቋል። ለህዳሴ ግድብ ከተሸጠው ቦንድ ከ14 ቢሊዮን ብር በላይ ለህዝብ መመለሱ ተገለጸ። ከኢትዮጵያ ህዳሴ ግድብ ጅማሮ አንስቶ እስከ ሰኔ 30 ቀን 2016 ውስጥ 17.4 ቢሊዮን ብር የሚያወጣ ቦንድ መሸጡም ተገልጿል። በውጭ ሀገራት ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያንም 1.4 ቢሊዮን ብር ቦንድ መሸጡን፣ በድምሩ 18.9 ቢሊዮን ብር መሸጡን የግድቡ ማስተባበሪያ የፕሮጀክት ጽሕፈት ቤት ዓመታዊ ሪፖርት እንደሚያሳይ ሸገር ዘግቧል። የቦንድ ሽያጩን የሚከወነው ልማት ባንክ የመመለሻ ጊዜው የደረሰን ቦንድ ገንዘቡን ከነወለዱ እየመለስኩ ነው ብለዋል። ሸገር ጠየኳቸው ያላቸው የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክተሩ አቶ ዳዊት አማረ ህጻናት ቤተሰቦቻቸው በሚሰጧቸው ጥቂት ብሮች ከተገዙት ተቋማት እስከ ሚሊዮን ብሮች የተቆጠረ ቦንድ ሁሉ በውስጡ ባለ አሰራር አምስትና ከዚያ በላይ ከቆየ መውሰድ ይቻላል ብለዋል። መውሰድ የማይፈልግ የመውሰጃ ጊዜውን ማራዘም እንደሚችልም ጨምሮ ገልጿል። በአንድ ወቅት እንደ ፋሽን ተቆጥሮ ይሸመት የነበረው የህዳሴ ቦንድ ከጊዜ ወደ ጊዜ ገዢዎችም መመናመናቸውን ገልጸው የተቀዛቀዘው የአዲስ ቦንድ ግዢ በሀገር ውስጥም ይሁን በውጭ እንዲበረታታ ጠይቀዋል። የቦንድ ሽያጩ እየተቀዛቀዘ መጥቷል በተባለበት ወቅት የተቋቋመው እስካሁን ድረስ ለግድቡ ግንባታ ምንም ያላወጡ አዳዲስ የፋይናንስ ተቋማት አሉም ተብሏል። አቶ ዳዊት አማራ አክለውም እነዚህ ተቋማት ቦንድ እንዲገዙ፣ የገዙትንም እንዲያድሱ ገንዘብ ለመለገስ ቃል የገቡ የፋይናንስ ተቋማት ቃላቸውን እንዲፈጽሙ በማድረግ የሚቀረውን ገንዘብ እሰበስባለሁ ብለዋል። የአክሱም ሁለተኛ ደረጃ ትምህርት ቤት የፍርድ ቤት ትዕዛዝን በመጣስ ሴት ሙስሊም ተማሪዎችን ወደ ትምህርት እንዳይመለሱ እየከለከለ ነው ሲሉ የተማሪ ቤተሰቦች ተናገሩ። የተማሪ ቤተሰቦች የአክሱም ከተማ ፍርድ ቤት ጥር 6 2017 በጻፈው የእግድ ትዕዛዝ ሴት ሙስሊም ተማሪዎች ሂጃባቸውን ለብሰው እንዲማሩ በክልከላ የተሳተፉ አካላትም ለጥር 16 ቀን 2017 ፍርድ ቤት ቀርበው ቃላቸውን እንዲሰጡ ቢያዝም ተግባራዊ አለመሆኑን ተናግረዋል። የእግድ ትዕዛዙን ከጣሱ አንዱ የአክሱም ሁለተኛ ደረጃ ትምህርት ቤት መሆኑን የጠቀሱት የተማሪ ቤተሰቦች ትምህርት ቤቱ የእግድ ትዕዛዙን በመጣስ ጥር 7 እና 8 2017 ተማሪዎቹ ክፍል ገብተው እንዳይማሩ በማድረግ ተደራራቢ ጥፋቶችን እየፈጸመ ነው ሲሉም ከሰዋል። ከሕግ በላይ መሆን ልክ አይደለም፣ የፍርድ ቤት ትዕዛዝና የሃይማኖት መብት ይከበር ሲሉም ቅሬታቸውን ለቲክቫህ አቅርበዋል። በተማሪ ቤተሰቦች በኩል ለቀረቡ አስተያየት ምላሽ የሰጡት የአክሱም ሁለተኛ ደረጃ ርዕሰ መምህር ስዩም ካሳይ ትምህርት ቤታችን የፍርድ ቤት እግድና ትዕዛዝ በመጣስ ተማሪዎቹ እንዳይማሩ ከልክሏል የሚባለው ስህተት ነው ብለዋል። የትምህርት ቤታችን አስተዳደር የፍርድ ቤት ትዕዛዝና እግድ ሳይጠብቅ የተፈጠረውን አለመግባባት እንዲፈታ ሌት ተቀን በመስራት ላይ ይገኛል ሲሉም ገልጸዋል። የፍርድ ቤት ቃልን አክብረን የትምህርት ቤቱን መምሪያና ደንብ በመጠቀም ጥቂት የማይባሉ ሴት ተማሪዎች ወደ ትምህርት ገበታቸው መልሰናል። የተቀሩትንም ለመመለስ ደግሞ በማያቋርጥ ጥረት ላይ እንገኛለንም ብለዋል። አክለውም ከ2017 የ12ኛ ክፍል ሀገር አቀፍ ፈተና የምዝገባ የጊዜ ሰሌዳ የቀሩት እንዲካተቱ ከሚመለከታቸው አካላት ተከታታይ ስራዎችን እየሰራን እንገኛለን ሲሉም ለቲክቫህ ተናግረዋል። በተያያዘ መረጃ ከሙስሊም ተማሪዎች በሂጃብ ጋር ተያይዞ ወደ ትምህርት ገበታቸው እንዳይገቡ መከልከሉን ለመቃወም የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ለአርብ ጥር 9 2017 በመቀለ ከተማ እንዲካሄድ የጠራውና የተፈቀደ ሰላማዊ ሰልፍ የጥምቀት በዓልን ዋዜማ በመሆኑ ምክንያት ወደ ጥር 13 2017 ማዘዋወሩም ይታወሳል። የዓለም አቀፍ የገንዘብ ድርጅት ወይም IMF የዳይሬክተሮች ቦርድ ለኢትዮጵያ ባጸደቀው የ3.4 ቢሊዮን ዶላር ብድር አተገባበር ላይ ዛሬ ሁለተኛ ዙር ግምገማ እንደሚያካሄድ ተገልጿል። የዳይሬክተሮች ቦርድ የድርጅቱን የግምገማ ሰነድ ካጸደቀ ኢትዮጵያ ቀጣዩ ከ250 ሚሊዮን ዶላር በላይ ብድር ይለቀቅላታል ተብሎም ይጠበቃል። ለግምገማ የቀረበው ሰነድ በኢትዮጵያ መንግስትና በአበዳሪ ሀገራት መካከል በመርህ ደረጃ ሊደረግ ስለሚገባው የብድር ሽግግር ስምምነት እንዳላነሳና ሆኖም የድርጅቱ ባለሙያዎች በቡድን 20 አገራት ማዕቀፍ ስር የብድር ሽግግሩ ጉዳይ መሰረታዊ የሚባል ደረጃ ላይ ደርሷል ማለታቸውን ብሉምበርግ ዘግቧል። የድርጅቱ የዳይሬክተሮች ቦርድ በህዳር ያደረገው የመጀመሪያ የብድር ግምገማ መንግስት ከሁለተኛው ግምገማ በፊት ከአበዳሪ ሀገራት ጋር የብድር ሽግሽግ ስምምነት ላይ ለመድረስ ቁርጠኛ እንደሆነ መግለጹን ዘገባውም ጠቅሷል። ሆኖም እስካሁን የድርድር ሽግግር ስምምነት ላይ አልተደረሰም ያለው ዘገባው አበዳሪዎች የብድር ሽግግር የሚያደርጉት ዓለም አቀፍ የገንዘብ ድርጅት የብድር ዘላቂነት ትንተና መነሻ በማድረግ እንደሆነም ተገልጿል። ፈረንሳይና ቻይና የአበዳሪዎች ኮሚቴ ሰብሳቢዎች ናቸውም ተብሏል። እስራኤል ታጋቾችን የማስለቀቅ ውል ላይ መስማማቷን የኔታንያሁ ቢሮ አስታወቀ። ሐማስ ከ2 ዓመት በፊት በእስራኤል ላይ ድንገተኛ ጥቃት በመክፈት 1200 ሰዎችን ከገደለና ሌሎች 250 የሚሆኑትን ደግሞ አግቶ ከወሰደ በኋላ ጦርነቱ የተቀሰቀሰ ሲሆን በጥቃቱም በርካቶች ተገለዋል። ለ15 ወራት ውስጥ ሲካሄድ የቆየው ይህ ጦርነት ታዲያ ሮብ ምሽት ማብቂያ ያገኘ ሲሆን ሐማስና እስራኤል የተኩስ አቁም ለማድረግ መስማማታቸውንም አስታውቀው ነበር። የተደረሰው ስምምነትን ተከትሎ ሐማስ ለተኩስ አቁምና ታጋቾችን ለመልቀቅ መስማማቱን ሲያሳውቅ፣ እስራኤል በበኩሏ ከስምምነቱ ጋር በተያያዘ አንዳንድ ያልተፈቱና ያላለቁ ጉዳዮች እንዳሉ በመጥቀስም የመጨረሻውን ማጠቃለያ መፍትሄ በቀጣይ ሰዓታት ውስጥ እንደሚያሳውቅ ገልጾም ነበር። ከሰዓታት በኋላ ዛሬ ጠዋት በወጣ መረጃ ደግሞ እስራኤል ታጋቾችን ለማስለቀቅ ከሐማስ ጋር ስምምነት ላይ መድረሱን የጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ አስታውቋል። ይህንንም ተከትሎ ኔታንያሁ የፖለቲካና የጸጥታ አባላት ያሉበት ምክር ቤት አርብ እንዲሰበሰብ ትዕዛዝ የሰጡ ሲሆን በዚህም ስምምነቱን የሚያጸድቅበት የኔታንያሁ ቢሮም አስታውቋል። የታጋቾች ቤተሰቦች ከሐማስ ጋር ስምምነት ላይ መደረሱ እንደተነገራቸው ቢሮ ጨምሮ ገልጿል። የዶሃ የተገኘው የእስራኤል፣ የሐማስ፣ የአሜሪካና የኳታር ተወካዮች ስምምነቱ ላይ መፈረማቸውን የእስራኤል መገናኛ ብዙኃን ዘግቧል። ሐማስ በበኩሉ ለስምምነቱ ቁርጠኛ መሆኑን የገለጸ ሲሆን በስምምነቱ መሰረት በእስራኤል የሚፈቱ ፍልስጤማውያን ዝርዝር ውስጥ የተወሰኑ አባላትን ማካተቱንም ቢቢሲ ተረድቷል። ምንም እንኳን የእስራኤል ተደራዳሪዎች ለወራት ሲያካሂድ በነበረው ስምምነት ቢስማሙም በእስራኤል ምክር ቤት ካልጸደቀ ተግባራዊ ሊሆን አይችልም።
የተለያዩ መረጃዎችን ያደረስንበት የዕለተ አርብ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።